ሰላም እንደምን አላችሁ የተወደዳችሁ ቅዱሳን፣ ጌታ ኢየሱስ ይባርካችሁ ወዳጆቼ። የሚቀጥለው ዓመት እግዚአብሔርን በመስማት እና የሰማነውን በማድረግ እግዚአብሔር በውስጣችን ያለውን ፍሬ የምንበላበት፣ የበለጠ የምንባረክበት፣ የምንደሰትበት ዓመት ይሆንልን ለማለት እወዳለሁ። እግዚአብሔር በሚወዷችሁ፣ በሚያከብሯችሁ፣ በውስጣችሁ ያለውን ነገር በሚቀበሏችሁ ሰዎች ይባርካችሁ፣ ወዳጆች ይባርኳችሁ፣ በሚያስቡላችሁ፣ የእግዚአብሔርን ባህሪ ከእናንተ ጋር በሚካፈሉ ሰዎች እግዚአብሔር ይባርካችሁ። በዚህኛው ዓመት አገኘው፣ በዚህኛው ዓመት ተባረኩ፣ በዚህኛው ዓመት ሆነልኝ ከምትሉት የበለጠ የሚሆንላችሁ ዓመት እንዲሆንላችሁ በእግዚአብሔር ስም እናገራለሁኝ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ማኮርፖሶ ፕራዲያ ሚላ ካራባሽን ተራባውሳያ። እግዚአብሔር ዘመናችሁን ይባርክ። ይሄ ዓመት ለእኔ በጣም ድንቅ ዓመት ነው። በብዙ የተባረኩበት፣ እግዚአብሔር በብዙ በእኔ የተገለጠበት፣ ብዙ ሰዎች በአገልግሎት የተጠቀሙበት፣ የተባረኩበት፣ ከምጠብቀው በላይ የእግዚአብሔርን እጅና የእግዚአብሔርን ድንቅና ተአምራት በሕይወት የተለማመድኩበት ዓመት ነው። የእግዚአብሔርን በረከት ያየሁበት ዓመት ነው። በዚህ ዓመት ከጎኔ የነበራችሁ፣ የጸለያችሁልኝ፣ በተለያየ አቅጣጫ እግዚአብሔር በእኔ ላይ ያስቀመጠውን ጸጋ ተካፋይ የሆናችሁ፣ encourage ያደረጋችሁኝ፣ ወደሚቀጥለው level ኤ እንድወጣ እንደ ሰው ከጎኔ የቆማችሁ በሙሉ እግዚአብሔር ዘመናችሁን ይባርክ፣ ጸጋችሁ ይጨምር፣ የተሰጣችሁ ነገር የተባረከ ይሁን። ቀሪ ዘመናችሁ ይባረክ። የምትነኩት ሁሉ በጌታ በኢየሱስ ክርስቶስ ስም shine እንዲያደርግ፣ እንዲበዛ በኢየሱስ ክርስቶስ ስም እጸልያለሁ። የሚቀጥለው ዓመት ደግሞ በበለጠ glory፣ በበለጠ ክብር፣ በበለጠ እግዚአብሔር መገኘት የምንገለጥበት ዓመት ነው የሚሆነው። ይሄ ሁሉ የሚያምርብንና ይሄ ሁሉ ሞገስና ፍሬ የሚኖረው ኢየሱስ ክርስቶስን የመጀመሪያ አድርገን ለሚቀጥለው ነገር ደግሞ attention ሰጥተን ስንሄድ ነው፣ እንዳያጠፋን፣ ከእግዚአብሔር መንግስት እንዳያጎለን ማለት ነው። የእግዚአብሔር ቃል ሲናገር ምን ይላል? በመጀመሪያ የእግዚአብሔር መንግስትና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ተብሎ ተጽፏል። የሚቀጥለው ዓመት የእግዚአብሔርን መንግስትና ጽድቅ በመፈለግ ብዙ ነገሮች ፈልገው የሚያገኙን ዓመት እንደሆነ ምንም አልጠራጠርም። በዚህ ሁላችሁም ተባረኩ። I know ዛሬ ብዙዎቻችሁ አዲስ ዓመት ነው፣ ከ family ጋር ከወገኖቻችሁ ጋር የደስታ ጊዜ፣ የአንድነት ጊዜ፣ የህብረት ጊዜ እያሳለፋችሁ እንዳላችሁ አውቃለሁ። በዚህ ሁሉ ግን በሚመጣው ዓመት እግዚአብሔር በዚህ ዓመት በህይወታችሁ ካደረገው ይልቅ የበለጠ ነገር በህይወታችሁ እንደሚሆን በማሰብ በመንፈሳችሁ ላይ እግዚአብሔርን ቃል በማስቀመጥ ቀኑን declare እንድታደርጉ አሳስባችኋለሁ። እግዚአብሔር ይባርካችሁ። ተባረኩልኝ።